ሰላምና ልማት የተሳሰሩ ናቸው። የሰላም፣ የደህንነት ጉዳይ እና የልማት ጉዳይ የተሳሰሩ ስራዎች ናቸው። ፓርቲያችን በጉባኤው አንዱ በትልቁ በትኩረት እንሰራበታለን ያለው ከልማት አኳያ አምስት ዘርፎችን መንግስት መርጦ እየሰራ ነው። አንደኛው የግብርና ዘርፍ ነው። እንግዲህ በግብርናው ዘርፍ በትልቁ የሚነሳው የስንዴ ልማት ማንሳት እንችላለን። ፓርቲው የዚያኔ በጉባኤ እንዳስቀመጠው ከወደፊት ስራ አኳያ ስንዴ ከውጭ ማምጣትን አስቀራለሁ የሚል አንዱ የገባው ቃል እሱ ነው። ማስቀረት ብቻ ሳይሆን እንደውም ወደ ውጭም እስከ መላክ ድረስ የደረስንበት ሁኔታ እንዳለ እናውቃለን። እንግዲህ ስንዴ ከውጭ መግዛቱ ከ2 ዓመት በላይ ሆኖታል ማለት ነው አሁን ከተቋረጠ። ስለዚህ በዚህ ዙሪያ በሰብል ልማት በበጋ ስንዴም በመኸርም በበጋም የምናመርተው የስንዴ ምርት በከፍተኛ ሁኔታ የጨመረበት ሁኔታ አለ። ስንዴ ብቻ ሳይሆን በሰብል ልማት በአጠቃላይ ያመጣናቸው ለውጦች በጣም ከፍተኛ ናቸው። እንግዲህ ግብርና እንደ ትልቅ የኢኮኖሚ አንዱ የጀርባ አጥንት ነው በሚል የተወሰደ ነው። የግብርና ልማት ላይ የምናመጣው ለውጥ ራሳችንን በምግብ መቻል ብቻ ሳይሆን ወደ ሌሎች ሀገሮችም ምርቱን መሸጥ፣ እሴት መጨመር፣ እነዚህ ጉዳዮች ላይ ለመስራት የታሰበ ነው። እንግዲህ የሌማት ትሩፋትም ከግብርና ውስጥ የምናየው ነው። በእንቁላል ያመጣ ነው፣ በዶሮ ልማት ያመጣ ነው፣ በማር፣ በወተት እና በሌሎች በስጋ ያመጣ ነው ለውጥ በጣም ትልቅ ነው። በአሳ ሀብትም እንደዚያው በየቦታው እነዚህ በትላልቅ ሐይቆች ብቻ ሳይሆን ትናንሽ ፖንዶችን በአርሶ አደሩ አካባቢን በመገንባት በአሳ ምርት ራሱ አርሶ አደሩ አምርቶ መሸጥ ብቻ ሳይሆን ለራሱ ልጆችም የተመጣጠነ ምግብ እንዲያገኙ ለማድረግ የሚያስችል ስራዎች እየተሰሩ ነው። ከግብርና አኳያ እንግዲህ ግብአትን የማሻሻል፣ የማዳበሪያ ስርጭታችን በከፍተኛ ሁኔታ ተሻሽሏል። ግዢያችን በከፍተኛ ሁኔታ ተሻሽሏል። ምርጥ ዘር የማቅረብ ስራው በከፍተኛ ሁኔታ እየተሻሻለ የመጣበት ሁኔታ አለ። በክላስተር የማምረት፣ ሜካናይዜሽን የመጠቀም፣ እነዚህ ጉዳዮች ሁሉ የግብርና ምርትን በከፍተኛ ሁኔታ የጨመሩ ናቸው።